ፊዳ ቲዩብ። الصلاة هي أمر الله፣ ሰላት የአላህ ትእዛዝ ናት። الصلاة هي الصلة፣ ሰላት ወደ አላህ መዳረሻህ ናት። الصلاة هي الجنة፣ ሰላት ጀነት ናት። ሰላት ወደ ላይ ከፍ የምትልባት ዑሩጅ ናት። ሰላት በአንተና በጌታህ መካከል ምንም አገናኝና አስተርጓሚ ሳይኖር ጌታህን የምትናገረበትና እሱም የሚመልስልህ የሆነች ታላቅ ዒባዳ ናት። ሰላት በአንተና በጌታህ መካከል ያለ ግርዶሽ የሚገለጥበት ዒባዳ ናት። ሰላት ወደ መለኩተል አዕላ ከፍ የምትልበት መሰላል ናት። ሰላት መንፈስህ ወደምትማረክበትና ተወዳጅ ወደምትሆንበት ስፍራ ከፍ የምትልበት መሰላል ናት። ሰላት ፈጣሪህን ልታናግር ከፍጥረታቱ የምትለይበት የሆነች ታላቅ ዒባዳ ናት። ሰውን ትተህ አላህን የምታናግርበት፣ በአንተና በጌታህ መካከል ግርዶሹ የሚገለጥበት። ወንድሜ፣ በዚህ ሰላት ትጠየቅበታለህ። ምክንያቱም አላህ ሰላትን ግዴታ ሲያደርግ ዲን ካለ ሰላት ሊሟላ እንደማይችል ለማሳየት ነው። ቀደምት ዑለሞቻችን በዲነል ኢስላም ሰላት እንጂ አንድን ስራ በመተው ካፊር የሚሆንበት ሌላ ስራ የለም ይላሉ። ስለዚህ በሰላትህ ትጠየቃለህ። አንድ ሰው አለመስገዱ አላህን ያለመውደዱና አላህን ያለመፍራቱ ምልክት ነው። የማይሰግድ ሰው ምንም እንኳ ጠዋፍና ሰዒ ቢያደርግም፣ ሰደቃ ቢያወጣም፣ ቁርአንን አሳምሮና ደጋግሞ ቢቀራም የኢስላምን ምሰሶ አፍርሷልና ይህ ሰው ከኢስላም ውጪ ነው ይላሉ። አንዳንድ ወጣቶች ማሻአላህ ጸባያቸው መልካም ነው፣ ወላጆቻቸውንም ይታዘዛሉ። ነገር ግን ፈጅር ሰላትን ፀሐይ ከወጣ በኋላ ይሰግዳሉ፣ ወይም ሰላታቸውን ሲሰግዱ በጥድፊያ ይሰግዳሉ። الله أكبر፣ سمع الله لمن حمده። አንድ አሊም ዘንድ አንድ ሰው ሰላቱን በችኮላ ሲሰግድ ተመለከቱትና إما تصلي صلاة ترضي ربك أو ابحث لك ربا يرضى بهذه الصلاة፣ ወይ ሰላትህን አስተካክለህ ጌታህ እንዲወድህ ታደርጋለህ፣ ወይም ደግሞ ይህን ሰላትህን የሚወድልህን ጌታ ፈልግ። አስደንጋጭ ንግግር ነበር የተናገሩት። የዚህ አይነት ሰላት አላህ የማይወደው ሰላት ነው እያሉት ነው። ለዚህ ነበር ነቢዩ ሰላቱን አበላሽቶ ለሰገደው ሰጋጅ ارجع فصل فإنك لم تصل ያሉት። ተመለስና ስገድ፣ ሰላትህን አልሰገድክም። 40 ዓመት ሰግዶ አንድም ቀን ሰላቱ ያልተስተካከለ ሰው መኖሩን ታውቃላችሁን? ምናልባትም ፋቲሃውን ሆን ብሎ በማበላሸት ወይም ደግሞ ፋቲሃ በስርዓት መቅራትን ያልተማረ ወይም ሩኩዑን ስጁዱን ሳያሟላ ነቅር የሚሉትን አሰጋገድ ነካ ነካ እያደረገ የሚሰግድ ሰው ነው። ሱብሃነላህ። ኢማሙ መስጂድ ውስጥ ዙሁር እያሰገደ ስድስት ረካ በስህተት ሲሰግድ አንድም ማእሙም አልመለሰውም ነበር። የአንዳንዱ ሰላት ካሚል ወይም ሙሉ ሆኖ አላህ ዘንድ ተቀባይነት ሊኖረው ይችላል። ከ10 ግማሹን ልታገኝ ትችላለህ። ካልሆነም አንዲት ረካ እንኳን ተቀባይነት ላይኖርህ ይችላል። ዱዓህ ተቀባይነት እንዲኖረው ሰላትህን አስተካክል፣ በኹሹዕ ስገደው፣ ሱና ሰላቶችን አብዛ። በዚህ ጊዜ ችግራችን እጅግ በዝቷል። ምናልባትም በስራህ ደስተኛ አይደለህም፣ ወይም የሆኑ ሰዎች ባንተ ላይ ያሴሩብሃል፣ አሊያም ከስራህ ልትባረር ትችላለህ፣ ወይም ደግሞ ወደማትፈልገው ቦታ ካለ ፍላጎትህ ትሸጋገራለህ። ለምን እንደሆነ ታውቃለህ? ችግር ሲፈጠርብህ ወደ ሰዎች ከማስጠጋት ችግሩ ከራሴ ነው አላልክም። በሸይጣን ቁጥጥር ስር ሆነህ ሸይጣን ተጫወተብህ እንጂ በአላህ ጥበቃ ስር አልነበርክ። ቅጥ ያጣህ መሆንህ፣ መፍራትህ፣ ሐሳብና ጭንቀት መብዛት የመሳሰሉት የመንፈስ በሽታዎች መድኃኒታቸው ሰላት ብቻ ነው። ይህንን በሚመለከት አላህ ምን እንደሚል ስማ። إن الإنسان خلق هلوعا፣ ሰው ቂጠቢስ ሆኖ ተፈጠረ። إذا مسه الشر جزوعا፣ ክፉ ነገር ባገኘው ጊዜ ብስጭተኛ። وإذا مسه الخير منوعا፣ መልካምም ነገር ባገኘ ጊዜ ከልካይ ሆኖ ተፈጠረ። إلا المصلين፣ ሰጋጆች ብቻ ሲቀሩ ይላል። ሰጋጅ የሆነ ሰው ጀዛዕ ወይም ትዕግስት ማጣት፣ ሀላዕ የቅጥ ማጣት ባህሪ አይታይበትም። ምክንያቱም የተረጋጋ ሰው ነው። ምኞትህን ማንም አያሟላልህም። አባትህ እንኳ ቢሆን፣ የአባትህ በሀብት በክብር ከሰው ሁሉ የበላይ እንኳ ቢሆን ወላሂ መክሉቅ ፍላጎትህን አያሟላም። ምኞትህን በሱጁድ ወደ አላህ አስጠጋው። ያ ረብ እያልክ ምኞትህን እምባ አፍስስበት። ያላሰብከው ሪዝቅ ካላሰብከው ቦታ ይመጣልሃል።